አስገዳይ እንዴት አድርጎ ይመራል? ሀብታሙ አያሌው አሰግድ መኮንንን አማራውን አሳዶ እንዲገደል አዋጅ ያወጁበት ሰዎች እንዴት አድርጎ በእነዚህ ይመራል? እንዴት ከውባንተ ገዳይ ከውባንተ አልቅሶ እኔ ጎንደር አማራ ነኝ ያለ ወንድማቸው እንዴት አሳልፎ ይሰጣል? ወይስ ሌላ ማንነት አላቸው? እናት ከተከዜ ማዶ ወይ ምናምን ናቸው እንዴ? ወይስ አባት ነው እንዴ? መጠየቅ አለበት። እኔ ግራ ነው የሚገባኝ። ደፈር ብላችሁ ጎንደሮች ተነጋገሩ፣ ከአሁኑ ተነጋገሩ፣ ተነጋገሩ። ገደልን ማረክን፣ ትማርካለህ፣ ትለቃለህ። መጥቶ ይገላል፣ ትማርካ። ማን ነው የሚያልቀው? ጎንደር ነው የሚደቀው። ማን ነው? ይኸው ሁለት ልጆቹ ሞቱበት፣ ሁለት ልጆቹ ሞቱበት። ውባንተን የመሰለ ጀግና አስገደሉ። አማራ ነኝ እኔ የሀብታሙ አያሌው ጠበቃ የሻለቃ ዳዊት ታዛዥ አይደለም እያለ ስሙት እስቲ ስሙት። ውባኛል እኔ ያንገበግበኛል። እያሱ ወጥተህ ተናገር፣ እያሱ ወጥተህ ተናገር። የዋልድባው አባት ይፈልግሃል አናግረው ብለውኝ ድምፁ እስከ ዛሬ በፋይሌ ውስጥ አለ። ዘመዴ በቀደም ሻለቃ ዳዊትን እስክንድርንና ሀብታሙን እረፉ ስትላቸው ለአማራ ነፃነት ለአማራ ፀሐይ ወጣ ብዬ ነው ያልኩት፣ የሚረዳን ጠፋ ብሎ እንደተንገበገበ ሞተ። ማን ደውሎለት ከማን ስልክ በኋላ እንደሞተ ብቻውን በስናይፐር ውጊያ ላይ ነው ያለው፣ ግን እንዴት እንደወደቀ ይታወቃል። ይሄ አማራ ልጅ በሉት በሉት። ዛሬ እነ ሙሉነህ፣ ዛሬ እነ ማነው ስሙ ምስጋናው አንዱ ዓለም ከነ እስክንድር ጋር ከነ ሀብታሙ አያሌው ጋር አንድ ሆነው የሻለቃ ውባንተን ቃል በሉ። አያችሁ፣ እዛ በገቡት በፋፍዴኖች አማካኝነት ትግሉን ጠልፎ ዛሬ ሰለሞን አጣናውን የውባንተን አደራ አስበሉት። 1 ሚሊዮን ዶላር ተይዞብናል እና እሷን አስለቅቀን ከተካፈልን በኋላ ከእስክንድር ዞር እንላለን። እስክንድር ምኑ ሞኝ ነው? ባሪያ አድርጎ ገንዘብ እያሳየ ዶላር እያሳየ አፈር ከድሜ አብልቶ ነው የሚለቅ። ይመራል፣ ግን ዋጠው። እምነግርህ ይሄንን ነው። ዋጠው። ጻፉልኝ፣ አሁን ጻፉልኝ። ቴሌግራም ላይ ጽፉልኝ ያላችሁ ጎንደር የሆናችሁ ጻፉልኝ። ምጽፉልኝ ምንድን ነው? አንድ ካልሆኑ አያሸንፉም። ጋዜጠኛ ተኩሶ የማያውቅ ሰው እንዴት ጎንደርን ይመራል? እንዴት አማራን ይመራል? ይህንን በሉትና አሯሩጠው እነ ሳሚ በሉትና ሳሚ የሚባል እዚህ ቅማንት ነኝ የሚል የሀብታሙ አያሌው ተላላኪ እንግሊዝ ሀገር ያለ ልክ ውባንቴ የሞተ ቀን አስወገድ ነው ብሎ ጭፈራ ጨፈረ በቲክቶክ። አልሰማ አለ፣ ተወገደ አለ። ከዛስ ቀጥታ ደግሞ አሰግድን በሉት አለ። አሰግድን በሉት ያለው እዛ ሆኖ ነው የተነጋገሩት። ያንን ሁላ ያሉት ሀብታሙ አያሌው በመረጃ ቴሌቪዥን አሰግድን እንዴት ጥንቡርኩሱን እንዳወጣው እናውቃለን። የትችት አይደለም የምን አይደለም። ጋሽ አሰግድን ይኸው ጋሽ አሰግድን አማራውን ጋሽ አሰግድን አሳደዱት። ማን ያሳደደው? እስክንድር ነጋ፣ መከታው ማሞ፣ አበበ ጢሞ። ገና ትጠየቃላችሁ፣ ገና ትጠየቃላችሁ። ከወሎ ተሻግራችሁ የመጣችሁ አሰግድንና ጦሩን ለመምታት የመጣችሁ ገና ትጠየቃላችሁ። ገና ለፍርድ ትቀርባለህ። እግዚአብሔር ካለ ገና ለፍርድ እሱ ግን ህዝብ ከህዝብ አማራ ከአማራ የአጎት ልጅ ከአክስት ልጅ አላጋድልም ብሎ እጁን ለመንግስት ሰጠ። አሁን መንግስት ይብላው፣ ይረደው፣ ይደብድበው የሚታወቅ ነገር የለም። ብልህ ስለሆነ እውነት ስለሆነ አለቃ ያው ደህና ሆኑላችኋል። እንዴት ሽጉጥ አለው ራሱን አላጠፋም ብሎ እና ሀብታሙ አያሌው ዋይ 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 አሉ። ሲያዝ ጀግና ከሆነ ራሱን አያጠፋም ነበሩ ያሉ። ለምን ብሎ ራሱ መንግስቱ ያጥፋው፣ መንግስቱ ያጥፋው። ልክ አሰግድ ሁኔታ ፈር የያዘ ሲመስላቸው ሰይፍ ስለታቸውን ይዘው ቀጥታ ወዴት ነው የመጡት? ወደ ዘመነ ካሴ። ዘመነ ካሴን በለው ዘመነ አገው ነኝ ብሏል። አገውና አማራ አንድ አይደለም። ይኸው ተመልከቱ።
ዘመነ እንደዚህ ነው፣ ዘመነ እንደዚህ ነው ሲል ጎጃሜ ነቃ። በዘመነ ላይ እንኳን ጥያቄ የነበራቸው ምን የነበራቸው ቆም አሉና ነው እንዴ ውባንተ ሳይታወቅ ተበላ፣ አሰግድ የሚደርስለት ጠፍቶ ተበላ፣ ልጃችንንማ አሳልፈን አንሰጥም አለና ጎጃም ክብብ አደረገ። ተመልከት አሁን የነ እስክንድርን group ተመልከት። ይሄንን ጸረ አማራ የጎንደር squad የሚለውን ስሙ። ጎጃም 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 ጎጃም። እስኪ እንትናን ለመስደብ ማን ነው ሻለቃ ማን ነው አርበኛ ዘመነ ካሴን ለመስደብ ጎጃም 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 ጸረ ጎጃም ሆኖ አረፉት። በኮሎኔል ጌታሁን ይሄ ጎጃሜም ደግሞ መለኛ ነው። ቆይ ስራቸውን ነው በጥሰው የት የት ጋ ነው ነጥባቸው ያለው dot ኡ የቱ ጋ ነው ያለ አለና ጋዜጠኛ እና አርበኛ ማን ነው የሚባለውን ማን ነው ያሰሩት ጋዜጠኛ ይሄ የነበረው እሱን አንዴ ከነ ዶክተሩ ጋር ግጥም አድርገው እዛ ቁጭ በል እስክንድር በሚልከው ዶላር ረሃ ሆኖ ይኖሩ የነበሩትን ቁጭ በል ዝግት። ከዛ በኋላ ኮሎኔሉን አሳሳቱትና ትንሽ ለቀቁበትና ይኸው ኮሎኔሉ ሊገሉት ነው ምናምን ምናምን አደረገ አላሳልፍ አሉት። እጅህን ስጥ እንነጋገር ቢሉት እምቢ አለ። ዋይ ዋይ አለ። ኮሎኔሉ ሄደ። ከዛ የት ገባ ተባለ? ደረጀ ጋር ገባ ተባለ። መጀመሪያ ሳሚ አላሳልፈው አለ። ሳሚ ነው እንደዚህ አለ። ሳሚ ኮሎኔሉ ጋር ደውሎ እኔ ምን ብያለሁ? አረ ዝም ብሎ ነው የሚያወሩት ሳሚ ምናምን አለ። ከዛስ ኮሎኔል ጌታሁን መኮንን የት ገባ ተባለ? እንትና ጋር ገባ ተባለ። ማጋ ደረጀ፣ አርበኛ ፋኖ ደረጀ ጋር ገባ ተባለ። ከዛስ ቆይቶ ቅንድቡን ሁላ ላጭተው ይህንን ኮሎኔሉን ቅንድቡን ጸጉሩን ላጭተው ጌትነት አልማውን አስመስለው መኪና ላይ አደረጉት። አሁንስ ይሙት ይኑር የሚያውቅ የለም። እንዳሰግድ እንኳን ለ interview አላቀረቡትም። ደረጀ ጋር ከደረሰ፣ የእስክንድር የአማራ ህዝባዊ ድርጅት ስር ከደረሰ፣ ደረጀ ጋር ከደረሰ ለምንድን ነው ታዲያ የጎጃሜ እንዴት ነው አሳልፎ ራሱን የሰጠው? እንዴት ለመከላከያ ሰጠ? ማን ነው ለመከላከያ አሳልፎ የሰጠው? ለምን አላዳናችሁትም ታዲያ? ሳሚ አሳልፎ ሰጣችሁ። መጀመሪያም አልያዘውም፣ አሳለፈ። ገና ጥያቄ አለ፣ ገና ምርመራ አለ። የአማራ ፋኖ ግን ከአገዎቹ ጋር ተስማምቶ ከምኖቹ ጋር ተስማምቶ አገው ሸንጎዎቹን ጸረ አማራ ጸረ አገዎቹን ደግሞ ተፋልሞ አገውና አማራ አንድ ሆነው የራሳቸውን ግዛት አስከብረው ቁጭ አለቃ ቁጭ አሉ። ከዛ ሰካራም ሲል የነበረውን በዛ ስም ደግሞ ወርቁ አይተነው የሚባል ባለሀብት የተሰደበበትን ማስረሻ ሰጤ የሚባለውን ካፒቴን በጎጃም የጎጃም ፋኖን እንዲከፍል እነ ሀብታሙ አያሌው እነ እስክንድር ብራቸውን አፍሰው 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 ላኩት። ጎጃሜ መለኛ ነው። እጅ ትሰጣለህ አትሰጥም አለ። አልሰጥም አለ። አልሰጥም አለ። ነው ገጥመውታል። አሁን ወደ ወሎ ሸሽቷል ይላሉ፣ ወደ ሸዋ ሸሽቷል ይላሉ። አለቃው ጋር ሄዷል። አለቃው እስክንድር ነጋ ጋር። ወታደር የሆነ ሰው የጋዜጠኛ አሽከር፣ አንድ ትግል መርቶ የማያውቅ፣ አንድ ድርጅት ዳር አድርሶ የማያውቅ፣ የአማራን ትግል ሊያቀጭጭ በ system የተላከ ተኩላ የእሱ አገልጋይ ሆናል። ያኔ ግን ወርቁ አይተነው እንደዚህ ብሏል ብሎ ሀብታሙ አያሌው ጸረ አማራው አራፍሳ እንደዚህ ብሎ ነበር የተናገረው። እንስማው፣ አጫውተው። ውስጥ ድጋፍ መስጠት እንጂ እንደ ሀብታሙ አያሌው ተሾመ አራርሳ አፋርሳ አፍረሳ አፍራሳ፣ እንደ ኤርሚያስ ለገሰ ዋቅጂራ፣ እንደ ብሩክ ንጉሴ በቀለ ሂርጶ። ደግሞ እኮ ችግሩ በሙሉ በሙሉ እዚህ ህዝባዊ ድርጅቱን እንመራለን የሚሉት ኢየሩሳሌም ተክለ ጻድቅ ምንትስዬ እነዚህ በሙሉ እኮ አማራዊ ማንነት እንኳን ቢኖራቸው ጥሩ። እንደኔ በግልጽ ተናግሮ ነው መምጣት። እኔ አሁን የትግሉ መሪ አይደለሁም። የሀረርጌ መራታ ቆቱ ነኝ ብያለሁ። አማራን መውደድ፣ አማራን ማፍቀር፣ ለአማራ ትግል ድጋፍ መስጠት፣ የአማራ ችግር ናቸው የሚባሉትን መሟገት መብቴ ነው። አማራ ነኝ ብዬ አልመጣሁም። አማራ ነኝ ብዬ አላውቅም አላውቅም። እነዚህ እኮ እንደ እንዳሙ መምራት አትችልም። እከሌ እዚህ ጋ ና፣ እከሌ እዛ ጋ ግባ፣ እከሌ በዚህ ጋ ና፣ ብር አይሰጥህም፣ እከሌ ግዛና ና፣ እከሌ ምታው፣ እከሌን ደምሰው፣ እከሌን አጥፋው። እሺ እንዴት ሰው ውባንተን አስበልጦ ከሀብታሙ አያሌው ጋር ይሰራል? እንዴት ይሰራል? እንዴት አይጠይቅም ሰው? እኔ ምን አደረግኩህ? እኔ ምን አደረግኳችሁ? ንገሩኝ። ጸረ አማራ ኃይሎች፣ ሌላ ድቅል ማንነት ያላቸው ኃይሎች በላይ ላይ ተሹመው አማርኛ እየተናገሩ አፈር ከድሜ ደግሞ አሳካዋለሁ፣ አደርገዋለሁ። ለዚህ ነው ጣልቃ የምገባው። የዘር ፖለቲካው ንጽት ያለ ነገር ነው የሚፈልገው። ለምንድን ነው አማራ ላይ የምትከመረው? ለምንድን ነው አማራ ላይ የምትቆለለው? አንዳርጋቸው ጽጌ ኦሮሞ ማንነትና አማራ ማንነት ነው ያለ። እዛ ቁጭ በል። Ethiopianist ኃይል የሚባል መፍጠር ከፈለግ ጉራጌ ላይ ፍጠር፣ ኦሮሞ ላይ ፍጠር፣ ትግሬ ላይ ፍጠር፣ አፋር ላይ ፍጠር፣ አማራ ላይ አይደለም። ነአምን ዘለቀ የሀረር ኦሮሞ የአማራ ትሆናለህ እንግዲህ ትግሬነትም አለ። እሱን እንደዛ አድርግ ስል የነበረው ለዚህ ነው። ሚስቶቻቸው ሌላ ሆነው ከሚስቶቻቸው ሲተኙ ውለው በማግስቱ መጥተው የአማራ መሪ ነን፣ የአማራ ፋኖ ነን ይላሉ። አስወልዶ አስደቅሎ ምን ብሎ ዱብ አድርጎ ከዛ በኋላ ሚስት የTDF ገንዘብ ሰብሳቢ ናት፣ እሱ የፋኖ ገንዘብ ሰብሳቢ ነው። ገንዘቡ ከአማራ ላይ ይሰበሰባል። ከዛስ ለአማራ አይደርሰውም። ይህ በግልጽ መነጋገር፣ ደፍረ መነጋገር መቻል አለብን። አሁን ይህን ስል ይሄ fake Ethiopianist ኡ እንደዚህ አለ፣ አማራን ከኢትዮጵያዊነቱ አወረደው ይለኛል። አናት ይውረድና መቀመቃት ያውርድህና አማራ ያንተ አድራሽ ፈረስ ነው እንዴ? አማራ አንተ የህዳር አህያ ነው እንዴ የምትጭነው? ልቀቀው፣ ጥፋ፣ ራስህን ቻል። እንዲህ ነው እያልኩ ያለሁት። እንዲህ ነው እያልኩ ያለሁት። የዘር ፖለቲካ ከኢትዮጵያ እስኪወገድ፣ በህግ እስኪታገድ ድረስ የዘር ፖለቲካ ከሆነ ያለው የዘር ፖለቲካ። እስክንድር ሚስቱ ትግሬ ናት፣ ትግሬ ናት። የእስክንድር ነጋ ሚስት ትግሬ ናት። እሱ ጎጃሜና ጎንደሬ ነው አሉ፣ ደቡብ ጎንደር። ልጁ እናቱ ጋር ናት ያለችው። የአማራ ፋኖ ይለመናል፣ የባልደራስ ይለመናል። በአማራ ስም የተለመነ ነገር ሚስቱንና ልጁን ያሳድጋል። ከዛ ደግሞ ፋኖ እየገዛ ያገዳድላል። አሁን እሱ ባለበት አካባቢ በሸዋ ልክ መረጃ ቲቪ ሲከፈት ዘመድኩን ሲመጣ እዛ ከፍተው የሚያዩትን ሊገል ነው የሚደርሰው አሉ። ዝጉ፣ ሚኒሊክን ክፈቱ፣ ሀብታሙን ክፈቱ ይላል አሉ። ያብዳል፣ ይወራጫል። እግታሃለው። እውነቱን ነው መቀበል ያለብን። የሚሳደቡት እንኳን አሁን የጎንደር ፋኖ ትግል ደጋፊ ነን ብሎ የሚሳደቡ አሉ። አሁን ሚኪ የሚባል ቀውስ አለ እዚህ ጀርመን ያለ ማለት ነው። አሁን ራቁቱን አስኪጄዋለሁ፣ ይሄን ልብሱን አስወልቄዋለሁ። ራቁቱን ነው አሁን በቲክቶክ የሚያወራው፣ በኋላ ለጥፍላቸዋል። እሱ ከትግሬ ነው ሁለት ያስወለደው። ሳሚ የሚባል አለ። አሁን የሀብታሙ አያሌው ተላላኪ እዛ እንግሊዝ የተቀመጠ ከትግሬ ነው የወለደው። ሚስት እዛ ትጨቀጭቀዋለች፣ እሱ እዚህ መጥቶ የአማራን ትግል ያቦካል። ይሄ ትክክል አይደለም። ኤርሚያስ ለገሰ ዋቅጅራ ዘመዶች ጋር ነው መቀላቀል ያለብን። በቃ ኦሮሙማን አዱሬሱ ነው ምናምን እያልክ እዛ ነው መሄድ አለብን። ወይ ደግሞ ሀሳብ መስጠት እንደ በፊቱ አይሆንም እንጂ ከዚህ በኋላ የሚያምን የለም እንጂ ኦሮሙማ የሚል ምርጥ word አምጥታል። ዛሬ ኦሮሞቹም አይቀበሉም። አንድ የአማራ ፋኖ፣ አንድ የአማራ ሚኒሻ 1000 የኦሮሞ ፖሊስ ይነዳል ያለው ኤርሚያስ ለገሰ ዋቅጅራ። ኦሮሙማን አፈር ከድሜ ያበላው ኤርሚያስ ነው። ሀብታሙ አያሌውም እንደዚህ በግማሽ ማንነት በኢህአዴጋዊ እሳቤ እኔ ብሔርተኛ ልሆን አልችልም ብሎ የአማራን ብሔር መምራት አይቻልም፣ አይቻልም። ትክክል አይደለም። እንዴት አንድ ጎንደሬ የጎንደሬውን ውባንተን ሀብት እያለው ጥሎ የሄደውን ዘመዱን ምኑን የገበረውን እንዴት የውባንተን ቃል ማክበር ያቅተዋል? ጎንደር እንዴት ማክበር ያቅተዋል? ይህ ትክክል አይደለም። ትክክል አይደለም። በሚዲያ ጫጫታ በምናምን የሚፈታል። በግንቦት ሰባት፣ በባልደራስ፣ እንደገና በግንባሩ፣ እንደገና በሰራዊቱ፣ አሁን በአማራ ህዝባዊ ድርጅት በሚባለው በምናምን፣ አዎ ዋና ገንዘብ ያዡ፣ ዶላር ተቀባዩ፣ ኃላፊው ወንድሙ እዛ ደብረ ታቦር የብልጽግና ኃላፊ ነው። እሱ ደግሞ አሜሪካን ሀገር የእስክንድር ወኪል ዶክተር አምሳሉ የሚባለው ማለት ነው። ሚስቱ ደግሞ የአክሱም ትግሬ መነን አዲስ አበባ ተወልዳ ያደገች ጁንታ፣ እሷ እዛ down down ኢትዮጵያ እያለች ወጥታ ሳንቲም ሰብስባ አምጥታ ለጁንታ ትልካለች። ያ ቅድም እንትና ሲናገር ሰምታችሁታል፣ ባጫ ደበሌ። እሱ ደግሞ እዚህ ከእስክንድር ጋር ተጠቃቅሶ የእስክንድር ሚስት ትግሬ ናት፣ የእሱ ሚስት ትግሬ ናት ምናምን ናት። ከዛ ዶላር፣ 11,000 ዶላር ለዛ ይከፍላሉ። ለቢሮ ኪራይ፣ ለደሞዝ 7200 ነው ዶላር ነው የሀብታሙ ደሞዝ። እስከ 65,000 ዶላር በወር ይወጣል ከፌስቡክ ላይ ለቃቅሞ ለሚያመጣ። እሺ፣ ሚኒሊክ ቲቪ ተከፈተ። አሁን ኢትዮጵያ ውስጥ እየሰራ ነው? አይሰራም። ለምን? ሀብታሙ አያሌው ብቻ ነው የሚለው። ከዛ ብሩክና እንዴ ደግሞ ያ ሽመልስ የሚባል የሸዋ አማራ ነው። ምን እዛ እንደለጠፈው እግዚአብሔር ይወቅ። ያበራ ጆሮ ልጅ እሱ ደግሞ እዛ ይላል። ከዛ ቀኑ ሙሉ ሳተላይቱ ይላል። እስክንድር እሽ የሚል ሳተላይት ከፍቶ ሀብታሙ አያሌው የሚያስታውቅበትን ብቻ ከፍቶ፣ አዎ ለምን ከዚህ ወጡ? መረጃን ሰባብረው መረጃን አድቅቀው ነበር የፈለጉት። አልሆነም። መረጃ አልሆነም፣ አልሆነም። ያን የተሰበሰበ ብር መጋጫ ነበረ። ያ ነው አሁን ዛሬ የቀረው። ልክ በኢሳት mode ደግሞ አውሮፓን ዙረው ሊግጡ ነበረ። ጣልቃ ገባው። የለም በአማራ ስም መነገድ አይችልም ስል እግዚአብሔር ይስጥ የአውሮፓ ሕዝብ፣ የአውሮፓ አማራ እግዚአብሔር ይስጥ። ስዊድን ያለው ጌራ ከሚባለው ግንቦት 7 በስተቀር ሌሎቹ በሙሉ አዎ አንፈልግም፣ አትምጣብን ብለው ፍራንክፈርት የሚቀበለው ጠፍቶ አንድ እኛ የምናውቀው ሰው ወዳጃችን ሄዶ ተቀብሎ እንደምንም ሸኘው። ባልና ሚስት እንዳይመጣብን፣ ፈረንሳይ ያሉት እንዳትመጣብን፣ ጣሊያን ያሉት እንዳትመጣብን። ከስዊድን ተነስቶ ወደ አውሮፓ እንግሊዝ ያሉትን የአማራ ፋኖች አብረን tour እናድርግ፣ አብረን እንደዚህ ዞር በል ጥፋ፣ እንደዚህ ብሎ ነገር የለም። ካናዳ ግንቦት ሰባቶች አዘጋጅተው ናና አዳራሽ ወፍ የለም። የአዳራሽ ምን ይከፈል? ከዛ የግንቦት ሰባቶች እንደገና እንትን ላስ ቬጋስ የለም። ላስ ቬጋስ ሆኖ መረጃ ቲቪ ላይ ወንጀል ወንጀል የሚያሰራ እና እነ ምስጋናው አንዱዓለም ጽፈው በጎንደር ፋኖ ስም ማህተም መጥተው እንደዚህ አድርጎብናል ምናምን ብለዋል። እነሱ ግን ያው ክርስቲያኖች ናቸው፣ ማተብ አላቸው። የፈለገ ብቆጣቸው አላረግንም ብለው ይህን መናፍቅ ጸረ ኦርቶዶክስ ጸረ አማራ ምስጋናው አንዱዓለምን የለጠፈውን እንዲያነሳ አደረጉት። ሌላውን በፍርድ ቤት እንነጋገራለን፣ በፍርድ ቤት እንነጋገራለን። መሞገት መነጋገር እየተቻለ መክሰስ በሐሰት፣ ያውም ዶክተር ሆኖ አሜሪካ ተቀምጦ በፖለቲካ ድርጅቶች ማህተም መግለጫ አውጥቶ ለጥፎ ይቅርታ ማህተማቸውን መጠቀሜ እንጂ ቃለ እንዴት ትላለህ? እግዚአብሔር ያሳይ። እኔ ነኝ ዘመድኩን፣ እኔ ነኝ ዘመድኩን። ይሄ ጸረ አማራ፣ ይሄ የአማራ ፋኖ ብር የበላ አሁን።